እንደምን አደራችሁ ልጆቻችን? በጣም ታምራላችሁ። እንኳን ለዚህ ቀን አደረሳችሁ። ለራሳችሁ ሞቅ ያለ ጭብጨባ ስጡ። ይሄ በጣም ጥሩ ቀን ነው። ብዙ ደክማችኋል፣ ብዙ ለፍታችኋል፣ ብዙ ተዘጋጅታችኋል። ውስጣችሁ በጣም ብዙ እውቀት አለ። እኔ የምለምናችሁ please confidence ኣችሁን build አድርጉ። አልችልም፣ አላውቅም፣ ከባድ ነው፣ ከኔ አቅም በላይ ነው ብላችሁ እባካችሁ ልጆቼ አእምሯችሁን stress አታድርጉ። እግዚአብሔር በጣም ትልቅ የሆነ እውቀት ለእያንዳንዳችን ሰጥቶናል። አላህ ትልቅ የሆነ እውቀት ለእያንዳንዳችን ሰጥቶናል። ዋናው እንዴት አድርገን relax አድርገን ይሄ የተሰጠንን ኃይል እንጠቀማለን የሚል ነገር ነው። በጣም the easiest thing በዚህ ምድር ላይ በጣም ቀላል ነገር ፈተና የሚባለው ነገር ነው። ዋናው እንዴት አድርገን relax አድርገን እንጠቀማለን የሚባለው። ማታውቁት ነገር የለም፣ ያልሰማችሁት ነገር የለም፣ ያልተማራችሁት ነገር የለም። Thanks to ለመምህራኖቻችሁ፣ ለዳይሬክተሮቻችሁ፣ ለወላጆቻችሁ ክብር ይገባዋል። ብዙ እውቀት አላችሁ። አሁን ጥያቄው እንዴት ያንን እውቀት እንጠቀምበት የሚሉ ልጆች የምነግራችሁ እውነት ነው። ይሄ እየተፎካከርን አይደለም። አለ እውቀት አለ። ለምሳሌ ቀላል ምሳሌ ልንገራችሁ። የጓደኞቻችሁ ረጅም ጊዜ አብሯችሁ የሆኑት የጓደኞቻችሁ ስም ይጠፋችኋል እንኳን ታውቋቸዋላችሁ። ግን ከመጨናነቅ ወይ stressful ከመሆን ስም እንኳን ይጠፋል። የወላጆቻችን ስልክ ቁጥር ይጠፋብናል። ብዙ ጊዜ የደወልነው የጓደኞቻችን ስም ይጠፋብናል። ይሄ relax ካለመሆን የሚመጣ ነውና relax አድርጉ። አቅሙ አላችሁ፣ ችሎታው አላችሁ። Relax አድርጉ። ሁለተኛ፣ አንዳንድ ጊዜ የሚፈጠሩት obstacle ኦች እንደ good opportunity ተጠቀሟቸው። Let's say for instance ኢንተርኔት ጠፋ ሲባል don't frustrate፣ frustrate አታድርጉ። That advantage አይ ነው። አንዳንድ ጊዜ በመጥፎ ነገር መጠቀም ይቻላል፣ በመጥፎ ነገር መጎዳት ይቻላል። Let's say for example, good example ልንገራችሁ። 30 ምናምን ጥያቄ ሰርታችሁ ኢንተርኔቱ down፣ who cares? It's an advantage። ከዛ ከመጨናነቅ ኢንተርኔቱ ጠፋ፣ ሰዓቱ እያዝላችሁ ኢንተርኔቱ ጠፋ ብላችሁ ከመጨናነቅ just relax አድርጉ። Who cares? ምን አገባችሁ? ይሄ የኛ የመንግስት ወይ የኛ ሄደ። እናንተ relax አድርጋችሁ ያውም advantage መታችሁ time ወሰዳችሁ። ያለፉትን የሰራችኋቸውን 30 ጥያቄዎች እንደገና analyze አድርጓቸው። ይሄ ምን ሆኖ እዚህ ጋር ተሳስቼ ሊሆን ይችላል። እንደዚህ አይነት ጥያቄ ካመጡ የሚቀጥለው ደግሞ ምን አይነት ጥያቄ ሊያመጡ ይችላሉ ብላችሁ analyze አድርጉት። ተመልሶ ሲመጣ እንደገና ትጠቀሙበታላችሁ። ሰዓት ነው፣ opportunity። ላይ የኔን አንድ good example ልንገራችሁ። እኔ የዘጠነኛ ክፍል እያለሁ አባቴ ሞተ። በጣም ጥሩ life ውስጥ እንኖር ነበር። አባቴ ሲኖር እኔ በጣም ጎበዝ ተማሪ ተብዬ ተግባረ መጣሁ። ልክ እሱ ሲሞት እሱ ጋር ነበር በጣም የተባለው። Life upside down ሆነ። ጎዳና ተዳዳሪ ውስጥ ገባሁ። ለገሃር ባቡር ጣቢያ ጎዳና ላይ እየተኛሁ ነበር ትምህርት ስማር ነበር። ያ ግን ለእኔ good opportunity ሆነ። ከ comfort zone ወደ discomfort zone ቀየረኝና እንደገና ይኸው ዛሬ ቢያንስ ለ1000 ምናምን ሰው የስራ ዕድል የሚሰጥ ሰው ሆነ። በጣም ትንሽ ሰው ነው። ስለዚህ አንዳንድ ጊዜ መጥፎ አጋጣሚ ለጥሩ ነገር ሊሆን ይችላልና እሷን ነገር ተጠቀሙ። በርቱልኝ ልጆች። እግዚአብሔር ከእናንተ ጋር ይሁን። አላህ ይርዳችሁ። የእናት የአባቶቻችሁ አምላክ ይከተላችሁ። ብርሃን ይሁናችሁ፣ እውቀት ይሁናችሁ፣ መልስ ይሁናችሁ። እሱ ይቅደማችሁ። የነካችሁትን ውረሱ፣ የረገጣችሁት የእናንተ ይሁን። ሀብት ይስጣችሁ፣ ጤና ይስጣችሁ። ከሁሉም ነገር የሚበልጠው ፍቅር ነውና ፍቅር ይስጣችሁ። ለቤተሰቦቻችሁ እንደዚህ የደከሙትን ቤተሰቦቻችሁን እፎይ የምታሰኙበት ጊዜ ይሁንላችሁ። አንድ ደግሞ መጨረሻ ነገር ልጨምርላችሁ። ቤተሰብ ለእናንተ ዋጋ ከፍሏል። አስቡት። ለዚህ ላለፉት ዓመታት ለእናንተ invest ያደረጉትን እነሱ ዣንጥላ ይዘው በታክሲ ከሚሄዱ እኮ መኪና ይገዙበት ነበር። ስለዚህ at least ለእነሱ አንድ ነገር የምታደርጉበት ቀን ይሁንላችሁ። እሺ፣ ፈተናው ውጤቱ ምንም ይሁን ምንም እናንተ ብዙ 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 opportunity ያላችሁና እግዚአብሔር ከእናንተ ጋር ይሁን። በጣም በጣም ወዳችኋለሁ። መልካም ፈተና ይሁንላችሁ። Thank you.